ሽርክን ልንፈራው ልንጠነቀቀው ይገባል ነው። الخوف من الشرك፣ ከሽርክ መፍራት መጠንቀቅ አለብን። ሽርክ ማለት جعل شريك لله تعالى فيما هو من خالص حقه ማለት ነው። የአላህ ግላዊ መብቱ ንብረቱ በሆነ ነገር ላይ ተጋሪን ማበጀት ሽርክ ተብሎ ይጠራል። በአንድ ነገር ላይ ሁለት ወይም ከዛ በላይ የሆኑ አካላቶች ድርሻ ካላቸው በጉዳዩ ላይ የሚጋሩ ከሆነ ሹረካ ተጋሪዎች ነው የሚባሉት። ልክ ወድቆ የተገኘን ዕቃ ቀድሞ ያነሳውን ሰው እኔም ድርሻ እንዲኖረኝ እንዲያጋራኝ ብጋራ ብዬ ከተናገርኩ በጉዳዩ ላይ ድርሻ ይኑረኝ ማለት ነው። ማሻረክ ማለት ማጋራት ማለት ነው። ለአላህ ብቻ የሚገባን ዒባዳ ለፍጡር አሳልፎ ከሰጠ ሰውየው ምን ሆነ ማለት ነው? አጋራ፣ ሙሽሪክ ሆነ ማለት ነው። ሰላት ለአላህ ብቻ የሚገባ ዒባዳ ከሆነ ለፍጡር ሰላት የሚሰግድ ከሆነ ይሄ ሰው ምን እየሆነ ነው ማለት ነው? የአላህን ዒባዳ የአላህን ሐቅ ለፍጡር አሳልፎ እየሰጠ ነው። وقول الله تعالى አላህ ምን ይላል? إن الله لا يغفر ይላል። አላህ በፍጹም አይምርም፣ ይቅርታን አያደርግም። ለነማን? أن يشرك به በእርሱ ማጋራትን ይላል። በእርሱ የማጋራትን ወንጀል ባለቤቱ ተውበት አድርጎ ወደ እስልምናው እስካልተመለሰ ድረስ ዘላለም ምህረት አያደርግለትም። ዘላለም እየተቀጣ ይኖራል። ምክንያቱም ሰውየው በአላህ ላይ አጋርቷል ነው የሚለው። ሽርኩል አክበር ትልቁ ሽርክ ላይ ወድቆ የተገኘ ሰው በተውበት በላኢላሃ ኢላላህ በተውሂድ ካልተመለሰ በስተቀር አላህ በምንም አይነት መልኩ እንደማይምረው ነው የሚገልጸው። ላ የግፊሩ ነው ያለው። ተውበት ካደረገ ወደ እስልምናው ከተመለሰ ሽርክንም ኩፍርንም አላህ ይምራል። መሐሪ ጌታ ነው። ምክንያቱም ኢነላሃ የግፊሩ ዙኑበ ጀሚዓ። ሽርኩ የሞተ ሰው ከሆነ ግን ምንም አይነት ምህረት የለውም። አላህ ከሽርክ ይጠብቀን፣ በተውሂድ ላይ ያጽናን። ምክንያቱም በአላህ ላይ ማሻረክ እጅግ በጣም ትልቅ ቅጥፈት ነው፣ ትልቅ ዙልም ነው። ሉቅማን ረዲየላሁ አንሁ ለልጁ ያ ቡነየ ላ ቱሽሪክ ቢላህ፣ በአላህ ላይ አታጋራ፣ ኢነ ሽርከ ለዙልሙን ዐዚም ነው ያለው። ሽርክ ማለት በጣም ታላቅ በደል ነው። ምክንያቱም ዙልም ወድዑ ሸይእ ፊ ገይሪ መውዱዕሂ ማለት ነው። አንድን ነገር ተገቢው ያልሆነ ስፍራ ላይ ማስቀመጥ ነው። ዒባዳ የአላህ ሐቅ ሆኖ ሳለ ለፍጡር አሳልፎ መስጠት ማለት ለማይገባው አካል አሳልፎ መስጠት። ስለዚህም በእኔ ላይ የሚያጋራን ሰው ምህረት አላደርግም ብሏል።
إذا كنت في الدنيا عن الخير عاجزا فما أنت في يوم القيامة صانع.
መርሐባ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። መብራት ተቋርጦ ስለነበረ ነው እንግዲህ ያው ትምህርቱን ኪታብ ስለሆነ ምንቀራው ድጋሚ መጀመር ስላለብን ነው። ሐሳቤ እንዳይበታተን እንግዲህ አላህን የመፍራት ልብ ሁላችንም አላህ ይለግሰን። አራተኛ ባብ ዛሬ አላህ ከፈቀደ የምንጀምረው باب الخوف من الشرك፣ الخوف من الشرك፣ ከሽርክ ስለመጠንቀቅና ሽርክን ስለመፍራት የምናየው ባብ ይሆናል። وقول الله تعالى إن الله لا يغفر أن يشرك به፣ አላህ በእርሱ ማጋራትን በፍጹም አይምርም። ويغفر ما دون ذلك لمن يشاء፣ ከዛ ውጭ ያለውን በጠቅላላ ወይም ከዛ ያነሰውን ለሚሻው ይምራል ይላል። وقال الخليل عليه السلام፣ የራሕማን ወዳጅ የሆነው ኢብራሂም ዓለይሂ ሰላም ምን ይላል? واجنبني وبني أن نعبد الأصنام፣ እኔንም ልጆቼን ወይም ዝርያዬን ጣዖታትን ከመገዛት አርቀን ይላል። ሐዲስ ላይም ረሱል ዓለይሂ ሰላቱ ወሰላም أخوف ما أخاف عليكم፣ በእናንተ ላይ ከምፈራ ሁሉ እጅጉ አስፈሪ ነገር الشرك الأصغر፣ ትንሹ ሽርክ ነው አሉ። فسئل عنه፣ ስለሱም ምንነት ተጠየቁ። فقال الرياء፣ ታይታ ነው አሉ። እዩልኝ ስሙልኝ ነው አሉ። وعن ابن مسعود رضي الله عنه أن رسول الله صلى الله عليه وسلم قال፣ ዓብዱላህ ብን መስዑድ ረዲየላሁ ዐንሁ ከአላህ መልእክተኛ በሰማው መልኩ መልእክተኛው ምን አሉ? መን ማተ ወሁወ የድዑ ሚን ዱኒላሂ ኒዳ፣ ከአላህ ሌላ ቢጤን እየጠራ እያመለከ የሞተ ሰው ደኸለ ናር እሳት ገባ አሉ። ረዋሁ ልቡኻሪዩ። ወሊሙስሊሚን ኢማሙ ሙስሊም በዘገቡት ሰሒህ ዘገባ ደግሞ عن جابر رضي الله عنه أن رسول الله صلى الله عليه وسلم قال፣ ከጃቢር ብን ዓብድላህ በተላለፈው ሐዲስ የአላህ መልእክተኛ ምን አሉ? መን ለቂየ አላህ አላህን የተገናኘ ሰው ላ ዩሽሪኩ ቢሂ ሸይአ በሱ ላይ አንዳችም ነገር ሳያጋራበት የተገናኘው ሰው ደኸለ ጀና ጀነት ገባ። ወመን ለቂየሁ የተገናኘው ደግሞ ዩሽሪኩ ቢሂ ሸይአ በሱ ላይ አንዳችም ነገር እያጋራበት የተገናኘ ሰው ደኸለ ናር እሳት ገባ አሉ። እንግዲህ የዛሬው አራተኛው ባብ በሽርክ ዙሪያ የሚያውጠነጥን ነው። ባሳለፍናቸው ሶስት ተከታታይ ባቦች የተውሂድን ምንነት፣ ተውሂድን አጥብቆ የያዘ ሰው የሚያገኘው ደህንነት፣ እንዲሁም የኃጢአት ስርየትን፣ ተውሂድን ማረጋገጥ በተግባርም በእውቀትም ጀነትን ያለምንም ቅጣትና ያለምንም ምርመራ እንደሚያስገባ ተመልክተን ነበር። የዛሬው ባብ ደግሞ ሽርክን መፍራት፣ ሽርክን መጠንቀቅ እንዳለብን የሚገልጽ ባብ ነው። ሽርክን ልንፈራው ልንጠነቀቀው ይገባል ነው። አልኸውፉ ሚነ ሽርክ፣ ከሽርክ መፍራት መጠንቀቅ አለብን። ሽርክ ማለት ጀዕሉ ሸሪኩን ሊላሂ ተዓላ ፊማ ሁወ ሚን ኻሊሲ ሐቅሂ ማለት ነው። የአላህ ግላዊ መብቱ ንብረቱ በሆነ ነገር ላይ ተጋሪን ማበጀት ሽርክ ተብሎ ይጠራል። በአንድ ነገር ላይ ሁለት ወይም ከዛ በላይ የሆኑ አካላቶች ድርሻ ካላቸው በጉዳዩ ላይ የሚጋሩ ከሆነ ሹረካ ተጋሪዎች ነው የሚባሉት። ልክ ወድቆ የተገኘን ዕቃ ቀድሞ ያነሳውን ሰው እኔም ድርሻ እንዲኖረኝ እንዲያጋራኝ ብጋራ ብዬ ከተናገርኩ በጉዳዩ ላይ ድርሻ ይኑረኝ ማለት ነው። ማሻረክ ማለት ማጋራት ማለት ነው። ለአላህ ብቻ የሚገባን ዒባዳ ለፍጡር አሳልፎ ከሰጠ ሰውየው ምን ሆነ ማለት ነው? አጋራ፣ ሙሽሪክ ሆነ ማለት ነው። ሰላት ለአላህ ብቻ የሚገባ ዒባዳ ከሆነ ለፍጡር ሰላት የሚሰግድ ከሆነ ይሄ ሰው ምን እየሆነ ነው ማለት ነው? የአላህን ዒባዳ የአላህን ሐቅ ለፍጡር አሳልፎ እየሰጠ ነው። ስለዚህ እንዲህ አይነቱ ሽርክ ላይ ከመውደቅ መፍራትና መጠንቀቅ እንደሚገባን የሚገልጽ ባብ ነው። ወቀውሊላሂ ተዓላ አላህ ምን ይላል? ኢነላሃ ላ የግፊሩ ይላል። አላህ በፍጹም አይምርም፣ ይቅርታን አያደርግም። ለነማን? አን ዩሽረከ ቢሂ በእርሱ ማጋራትን ይላል። በእርሱ የማጋራትን ወንጀል ባለቤቱ ተውበት አድርጎ ወደ እስልምናው እስካልተመለሰ ድረስ ዘላለም ምህረት አያደርግለትም። ዘላለም እየተቀጣ ይኖራል። ምክንያቱም ሰውየው በአላህ ላይ አጋርቷል ነው የሚለው። ሽርኩል አክበር ትልቁ ሽርክ ላይ ወድቆ የተገኘ ሰው በተውበት በላኢላሃ ኢለላህ በተውሂድ ካልተመለሰ በስተቀር አላህ በምንም አይነት መልኩ እንደማይምረው ነው የሚገልጸው። ላ የግፊሩ ነው ያለው። ተውበት ካደረገ ወደ እስልምናው ከተመለሰ ሽርክንም ኩፍርንም አላህ ይምራል። መሐሪ ጌታ ነው። ምክንያቱም ኢነላሃ የግፊሩ ዙኑበ ጀሚዓ ብሏል። ኃጢአትን ወንጀልን በጠቅላላ የሚምር ጌታ ነው። ያለ ተውበት ግን ከነ ወንጀሉ ለሞተ ሰውስ ምንድን ነው የመዳኑ ጉዳይ ከተባለ በትልቁ ኩፍር ወይም ሽርክ ላይ ሆኖ ተውበት ሳያደርግ ከሞተ አበደን አይምረውም፣ ይቅርታ አያደርግለትም። ግን ተውሂዱን ጠብቆ በላኢላሃ ኢለላህ ጸንቶ በሌሎች ወንጀሎች ግን ከባኢረ ዙኑብን ፈጽሞ ያለ ተውበት ከሆነስ የሞተው ምን ይሆናል? ወየግፊሩ ማ ዱነ ዛሊከ የሚለው ውስጥ ይካተታል። ወየግፊሩ ነገር ግን ይምራል፣ ይቅር ይላል። ማ ዱነ ዛሊክ ከዚህ ከሽርክ ያነሰውን ወንጀል ሊመን የሻ ለሚሻው ባሪያ አለ። እሱ ለፈለገለት ለሚሻው ባሪያ ከሽርክ ውጭ ያሉ ወንጀሎችን ፈጽሞ ያለ ተውበት ከሞተ ከፈለገ አላህ ከመነሻው ይቅር ይለዋል፣ ሳይቀጣው ጀነት ያስገባዋል። ካልሻለትስ ሊምረው ካልፈለገስ ይቀጣዋል የወንጀሉን ያህል። ከዛስ በተውሂዱ ወይም በእስልምናው ሰበብ ወደ ጀነቱ ይመልሰዋል ማለት ነው። አሁን ከሽርክ ውጭ ያሉ ወንጀሎች በአላህ መሺዓ ስር ነው ያሉት ማለት ነው። ከፈለገ አላህ ባለቤቶቹን ቀጥቷቸው ከቅጣታቸው ካጠራቸው በኋላ ጀነት ይመልሳቸዋል። ካልሆነ ፈድለን ሚንሁ ከራሱ በሆነ ትሩፋትና ቸርነት ሙሉ በሙሉ ይቅርታ አድርጎላቸው ሳይቀጣቸው ጀነት ሊሰጣቸው ይችላል። ከነሽርኩ የሞተ ሰው ከሆነ ግን ምንም አይነት ምህረት የለውም ነው። አላህ ከሽርክ ይጠብቀን፣ በተውሂድ ላይ ያጽነን። ምክንያቱም በአላህ ላይ ማሻረክ እጅግ በጣም ትልቅ ቅጥፈት ነው፣ ትልቅ ዙልም ነው። ሉቅማን ረዲየላሁ አንሁ ለልጁ يا بني لا تشرك بالله፣ በአላህ ላይ አታጋራ፣ إن الشرك لظلم عظيم ነው ያለው። ሽርክ ማለት በጣም ታላቅ በደል ነው። ምክንያቱም ዙልም وضع الشيء في غير موضعه ማለት ነው። አንድን ነገር ተገቢው ያልሆነ ስፍራ ላይ ማስቀመጥ ነው። ዒባዳ የአላህ ሐቅ ሆኖ ሳለ ለፍጡር አሳልፎ መስጠት ማለት ለማይገባው አካል አሳልፎ መስጠት። ስለዚህም በእኔ ላይ የሚያጋራን ሰው ምህረት አላደርግም ብሏል። ወቃለ ልኸሊሉ የአራሕማን ወዳጅ የሆነው ኢብራሂም ዓለይሂ ሰላምም ምን ይላል? ወጅኑብኒ ይላል። ሰላም በሱ ላይ ይሁንና ጌታዬ አላህ ሆይ ወጅኑብኒ አርቀኝ፣ ጠብቀኝ፣ ወበንየ ልጆቼንም ጭምር ዝርያዎቼን ከምን ተግባር አናዕቡደ ለአስናም ጣዖታትን ከመገዛት ጣዖታትን ከማምለክ ተግባር እኔንም ልጆቼንም ጠብቀን። ሰነም የሚለው ወይም ጣዖት ትርጉሙ ምንድን ነው? በሰው ወይም በእንስሳ ቅርጽ የሚሰሩ የሚመለኩ ጣዖታት ማለት ነው። እንደ ሐውልት የመሳሰሉት የሚመለኩ ከሆነ ሰነም ተብሎ ይጠራል። አስናም ጣዖታት ነው፣ ጀምዕ ነው ስያሜው። ጣዖታትን ከመገዛት እኔንም ልጆቼንም አርቀኝ በማለት ነቢ ኢብራሂም ዓለይሂ ሰላም የተውሂድ ሰባኪ ሽርክን በመፍራት ዱዓ አድርጓል። ይሄ ታላቅ ነብይና ረሱል ሽርክን በመፍራት አላህ ከሽርክ ይጠብቀው ዘንድ ጣዖታትን ከመገዛት እሱን ያርቀው ዘንድ ፈርቶ ዱዓ ካደረገ እኛ ደካማ ኢማን ያለን ወንጀለኞች ከዚህ የበለጠ ሽርክን ልንፈራ ልንጠነቀቅ ይገባል። ያው باب الخوف من الشرك የሚለው ከባቡ ጋር በሚሄድ መልኩ ነው ይሄ አየት የመጣው። ኢብራሂም እንኳን ፈርቶ ይሄን ዱዓ ካረገ እኛም ዱዓ ልናደርግ ይገባል ነው። وفي الحديث ሐዲስ ላይም ደግሞ እንደዚሁ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? أخوف ما أخاف عليكم አሉ። أخوف በጣም አስፈሪው አሉ። ما أخاف عليكم እኔ በእናንተ ላይ ከምፈራው ሁሉ እጅግ አስፈሪው ነገር ምንድን ነው? الشرك الأصغر ትንሹ ሽርክ ነው አሉ። ከትልቁ በላይ ትንሹን ነው የፈሩልን። አደጋው የከፋው የትልቁ መሆኑ ይታወቃል። ግን ለምንድን ነው እኔ በእናንተ ላይ ከምፈራው እጅጉ ነው አስፈሪው ትንሹን ነው ለምን ያሉት? ሲከሰት ስለማይታወቅ ባልተጠበቀ መልኩ ብቅ ስለሚል። ፈሱኢለ ተጠየቁ አንሁ ስለሱ አሽርኩል አስገር ስለሚባለው ትንሹ ሽርክ የሚባለው ምንድን ነው ተብለው ሲጠየቁ ፈቃለ ሰለላሁ ዐለይሂ ወሰለም አርያ ታይታ ነው፣ እዩልኝ ስሙልኝ ነው አሉ። ሰውየው በሚሰራው ኸይር ስራ በሚያደርገውና በሚፈጽመው ዒባዳ የጌታውን ፊት ማየት አጅሩን ማግኘት ብቻ መፈለግ ሲገባው የሰዎችን እይታ አድናቆት፣ የነሱን ሙገሳ ፈልጎበት ከልቡ ነይቶ ለዛ ብሎ ከሰራው ሽርክ ላይ ወደቀ። ለምን? ጌታው ብቻ ሊያይለት ሲገባ የፍጡሩንም እይታ ምን አደረገ? ፈለገ፣ ወደ ራሱ ማዞር ወደደ። በዚህ ቦታ ላይ ፍጡሩን አጋራ ማለት ነው። ትልቁ ሽርክ ሳይሆን ትንሹ ላይ ወደቀ። ትንሹ የሚባለው ማን ነው? ትልቁ ሽርክ የሚባለው ዒባዳውን ራሱ አሳልፎ ለፍጡር ከሰጠ ነው። ለአላህ የሚያቀርበውን ዒባዳ ለፍጡር አሳልፎ ከሰጠና አላህን እንደሚያመልከው ፍጡርን ካመለከ ትልቁ ሽርክ ላይ ወደቀ። ነገር ግን አላህን ነው ያመለከው፣ ፍጡርን አላመለከም። በአምልኮ ላይ ግን የጌታውን አጅር ብቻ ሳይሆን የሰውንም እይታ የሰውንም ውዳሴ ካሰበበትና ከነየተበት ግን ትንሹ ሽርክ ላይ ወደቀ ይባላል። ገባችሁ ወንድሞች? ሰው ካመሰገነው አላልኩም፣ በደንብ አድምጡ። በሰራው ኸይር ስራ ሰው ካወደሰው ማሻ አላህ ካለው ወይ የሆነ ስጦታ ከሰጡት አይደለም፣ ንያው ላይ ነው ጉዳዩ። መጀመሪያ ስራውን ለመስራት አሊፍ ብሎ ሲነሳ ምን ነይቶ ነው ጥያቄ። ከጌታው አጅር ፈልጎ የጌታውን ፊት ብቻ ፈልጎ ወዶ ከሰራ ሰዎች ስራውን እያዩ ከዛ በኋላ ራሳቸው እሱ ምንም መነሻ ሳይኖረው በስራው ቢያደንቁት ማሻ አላህ ቢሉት ሪያ ውስጥ ገባ አይባልም። ምክንያቱም ፊት ለፊት የሚታይ ነገር ነው ይሄ። ሰዎች መልካም የሰራን ያወድሳሉ። አንተ ግን ወደ መልካም ስራው ስትገባ አሊፍ ብለህ ስትጀምር ንያህ ምንድን ነው? እሱ ነው ወይ ኢኽላስ የሚሆነው ወይ ሪያ የሚባለው። ምን አስበህ ሰራህ ነው። የታመመ ሰው በራስ ወጪ ገንዘብህን አውጥተህ በራስ መኪና እያመላለስክ ስላሳከምከው ያ ሰው ቢያመሰግንህ በሰዎች ፊት ሰበብ ሆኖ አድኖኛል ብሎ ስምህን ቢያነሳው አንተ ሽርክ ውስጥ ወደቅክ አትባልም። ለምን? መጀመሪያም እንዲህ በሰው ፊት እንዲያወራልህ አይደለማ፣ አላህ ደስ እንዲለው ብለህ ነው የሰራኸው። ኃጢአቴ እንዲሰረዝልኝ የጌታዬን ፊት እንዳየው ጀነት እንድገባው ብለህ ነይተህ ነው የገባህበት። ያ ሰዎች ዘንድ ቢያነሳውስ ሂደህ አንሳልኝ አላልከው፣ የሰራሁልህን አውራልኝ አላልከው። ያንን ማድረግህ ይልቁኑ የሰዎች ውዳሴም እንዲኖርህ አላህ ስለሻለህ ነው። ስለዚህ መቼ ነው ታዲያ ኢኽላስ የሚበላሸው ሲባል ስራውን በምትጀምርበት ሰዓት ከመነሻው ንያ ካልተስተካከለ ነው። ለምንድን ነው ቆመ የምትሰግደው? ጌታዬ ስላዘዘኝ ዋጅብ ስለሆነብኝ በመስገዴም ጀነቱን እንዲሰጠኝ ካልክ ንያህ ተስተካክሏል ማለት ነው። ስለዚህ ይሄንኑ ንያ እስከ መጨረሻው ምን ማድረግ አለብን? መጠበቅ አለብን። አይ ሰዎች ሰጋጅ እንዲሉኝ ማሻአላህ ብለው እንዲያወድሱኝ ብሎ ከመነሻው ከሆነ ስራው እየተበላሸ ነው። ወይ ደግሞ መሀል ላይ እንዳይገባ መጠንቀቅም ያስፈልጋል። ስንጀምረው ለአላህ ብለን ጀመር ነው። እየሰራን እያለ በመሀልም ሊገባ ይችላል። ሰውየው ሰላት እየሰገደ ነው። የመጀመሪያውን ረክዓ ጨርሶ ወደ ሁለተኛው ቆመ። ሁለተኛው ረክዓ ላይ እያለ ድንገት ከደጅ ሰው ቤቱ ይገባል። አሁን የሚገቡ ሰዎች በድምፁ እንዲማረኩ ቂራአቱንና ቅያሙን በማርዘሙ እንዲደመሙ ብሎ ከመጀመሪያው ረክዓ በተለየ መልኩ ድምፁንም አሳምሮ ቂራአቱንም እንደዚሁ አስረዝሞ ሁሉን ነገር ለየት ቢያደርገው ምን ሆነ ማለት ነው? መጀመሪያ ኢኽላስ ተጀምሮ ነበር። በመሃል እዩልኝ ስሙልኝ ገባ። ለምን የመጀመሪያ ረክዓ በዚህ መልኩ አልተፈጸመችም ሁለተኛው ላይ ሲባል ሁለተኛው ላይ አዲስ እንግዳ ገባ። እነዚህ አዲስ እንግዶች እንዲያዩ ብሎ ካሰበ ምን ሆነ? ሽርክ ሊመጣበት ነው። ምን ማድረግ አለበት? የዛኔ መታገል አለበት፣ መገፍተር። ቦታ ሰጥቶ ከተቀበለው ወደ ሽርክ ሊመጣ ነው። ካልሆነስ ካልሆነ ከገፈተረው ችግር የለውም መልሶታል። በቃ ውስወሳ ነበረ፣ ሸይጣን ሊወሰውሰው ፈለገ፣ መለሰው። አጠቃላይ ምንድን ነው አሁን ማለት ነው ስራችን address ኡ መታወቅ አለበት። አንድን ኸይር ስራ ስንሰራ ምን አስበን ነው? ከማን ምን ፈልገን ነው? ያ address ነው ወይ ኢኽላስ የሚያደርገው ወይ ትንሹ ሽርክ ውስጥ የሚከተው እንጂ ሰው ስላደነቀው እሱ ሰዎች እንዲያደንቁት ሳይፈልግ ሰዎች ስላወደሱት ስራው ይበላሻል ማለት አይደለም። እና ይሄ ትንሹ ሽርክ ቀስ ብሎ እንዳይገባ በጣም አስፈሪ ስለሆነ ረሱል ላ ሰለም أخوف ما أخاف عليكم ያሉት ለዚህ ነው። በእናንተ ላይ ከምፈራው ሁሉ أخوف እጅግ በጣም አስፈሪው ይሄ ትንሹ ሽርክ ነው። ምንድነው እሱም ሲባሉ ሪያ፣ እዩልኝ ስሙልኝ ነው። በአንድ ሐዲሱል ቁድስይ ላይ ጌታችን ምን ይላል? أنا أغنى الشركاء عن الشرك ይላል። እኔ ከተጋሪዎችም ከማጋራትም ተግባር የተብቃቃሁ ነኝ። በእኔ ላይ በማጋራት የተሰራን ስራ አልቀበልም። من عمل عملا አንድን ስራ የሰራ ሰው أشرك معي فيه በዚህ በስራው ላይ ከኔ ጋር አጋርቶ غيري ሌላን አካል አጋርቶ ከሰራ تركته وشركه ሰውየውንም ያጋራውንም እተወዋለሁ። እስቲ ሂድና ካጋራህብኝ አካል አጅርን ፈልግ እለዋለሁ፣ አልቀበለውም ይላል። ስለዚህ ኸይር ስራ ሁሌም ስንሰራ የጌታችንን ፊት ፈልገን መሆን አለበት። እኛ የአላህን ፊት ፈልገን አላህ ደስ እንዲለው ብለን በሰራነው ነገር ግን የሰዎች ምስጋናና ውዳሴ ቢጎርፍልን ስራችን አይበላሽም። ለምን? ልባችን አላህ ያውቃል። ባይሆን ሰው እንዲያመሰግነን ደግሞ አናውራ እንጂ አንዳንዴ መጨረሻም ላይ ልናመጣው እንችላለን። ስንጀምረው ለአላህ ብለን ጀመርነው፣ ለአላህ ብለን ጨረስነው። ከጨረስን በኋላ እኔ እንዲሰርቻለሁ እያሉ በየቦታው ማውራት ምን ማለት ነው? ምን ተፈልጎ ነው? ኦ ትሰራለህ እንዴ ማሻአላህ እንድትባል ከሆነ መጨረሻ ላይ ደግሞ ተመልሰን ልናበላሸው ነው። ምን ያደርግልናል? በቃ አላህ አይቷል እንደሰራን፣ ለማን ብለን እንደሰራን አውቋል አይደል? ያ ረቢ ይሄን ከተቀበልከኝ እኔም ካንተ ይሄን እፈልጋለሁ ብሎ ቀሪውን ጣጣ ከአላህ ጋር መጨረስ እንጂ እንዲህ እንዲያድርግ ያለው ብሎ ለሰው ማውራት በፍጹም አይፈለግም። እንደውም ዑለማዎቻችን ሲመክሩ ምንድን ነው የሚሉት? ወንጀል ለመስራት ነፍስያ ያሸነፈቻችሁ ቀን፣ ስሜታችሁን የታዘዛችሁ ቀን ከሰው እንደምትደበቁት ኸይረ ስራችሁንም ከሰው ደብቁ ነው። ልክ እንደ ወንጀሉ በአደባባይ እንዲፈጸም ማንም እንዲያየን የማንፈልግ ከሆነ ለወንጀል ጊዜ ኸይር ስራችሁንም ያንን አድርጉ። ረሱል ስ ሰለም ሰባት ሰዎች በአርሽ ጥላ ስር ይሆናሉ ካሉት ውስጥ አንደኛው ምንድን ነው ያሉት? ورجل تصدق بصدقة አሉ። ሰደቃን ያወጣ የመጸወተ ሰው ነው። حتى لا تعلم شماله ما تنفق يمينه አሉ። ቀኝ እጁ አውጥታ የምትለግሰውን ግራ እጁ እስከማታውቅ አሉ። ምን ማለት ነው የተፈለገው? ባጠገቡ ያለ የእሱ የቅርብ ሰው ሚስጥረኛው እንኳን ምን እንደሰራ ማወቅ እስከማይችል ድረስ በድብቅ የሚሰራ ማለት ነው። ቀኝና ግራ አብረው ከኔ ጋር ነው ያሉት። ባለቤቴ ከኔ ጋር ከሆነች፣ ልጆቼ ከኔ ጋር ከሆኑ እምሰራውን ኸይር ስራ ከትዳር አጋሬም ከልጆቼ ሁሉ ደብቄ ምን እንደሰራው ማወቅ እስከማይችሉ ድረስ ተደብቆ ለአላህ ብሎ መስራት ማለት ነው። በቃ በድብቁ ለአላህ የተሰራ ስራ አርሽ ጥላ ውስጥ ያደርጋል። ምክንያቱም ብነግራቸው ምን ይጠቅመኛል ለኔ? ከነሱ ማገኘው ጥቅም የለም። ከጌታዬ ግን ብዙ ማገኘው አለ። የተፈለገው ኢኽላስ ይሄ ነው። ግን ሪያ፣ ሱምዓ፣ እዩልኝ ስሙልኝ ስራ ውስጥ ከገባ ግን ምንድነው ማለት ነው? ሽርኩ ይሆናል። አሁን ትልቁ ሽርክና ትንሹ ሽርክ አገባባቸውን ካወቅን ሁክማቸው ምንድነው ፍርዱ ሲባል ትንሹ ሽርክ ላይ የወደቀ ሰው ሙሉ በሙሉ ከእስልምና ይወጣል። ከፈረ አሻረከ ይባላል። በትልቁ ትልቁ ሽርክ ላይ የወደቀ ሰው ከፈረ ከእስልምና ወጣ ይባላል። በላኢላሃ ኢለላህ ነው ድጋሚ የሚመለሰው። ትንሹ ሽርክ ላይ ያለ ሰው ግን ለሰራው ሽርክ ተውበት ያደርጋል እንጂ ከእስልምና ወጣ አይባልም። ተውሂዱ ግን ጎዶሎ ነው። እስልምናውን አጉድሎታል። ስለዚህ በተውበት መመለስ አለበት ስራውን፣ ከእስልምና ግን አያስወጣም። ሁለተኛው ደግሞ ምንድነው ልዩነት? ትልቁ ሽርክ የተቀሩትን ስራዎች ሁሉ ያበላሻል። يحبط جميع الأعمال። ትልቁ ሽርክ ላይ የወደቀ ሰው ሰላቱም፣ ዘካውም፣ ጾሙም ሌላው ሁሉ ይበላሽበታል። በተውበት በላኢላሃ ኢለላህ ሲመለስ ብቻ ነው እነዛም ስራዎች አብረውት የሚመለሱት። ካልሆነ በዛ ሰበብ ምክንያት ሁሉም ስራው ነው በአንድ ጊዜ ዶግ አመድ የሚሆነው። لئن أشركت ليحبطن عملك ነው ያለው። ብታሻርክ በጌታህ ላይ ስራዎች ሁሉ ከንቱ ይደረጋሉ፣ ይበላሻሉ ነው። ولو أشركوا لحبط عنهم ما صنعوا እንዳለው በጌታቸው ቢያጋሩ የሰሩት ሁሉ ከንቱ ይደረጋል ነው ያለው። ትንሹ ሽርክስ ምንን ያበላሻል ሲባል ያ ትንሹ ሽርክ የተቀላቀለበትን ስራ ብቻ ነው የሚያበላሸው። ያልተቀላቀለበትን ያልተገናኘውን ሌላውን part ግን አያበላሽም። መሰለን ሰውየው መስጊድ ገባ፣ ሰላተ ዙሁርን ሰገደ። ለጌታው ብሎ ነው የሰገደው። የሰው አድናቆት የሰው ውዳሴ አልፈለገም። ሰላቱን ሰግዶ ወደ ደጅ ሲወጣ ቆሞ የሚለምኑ ሰዎችን አገኘ። ከጎኑ ያሉ ሰዎች ማሻ አላህ ለጋስ ነህ እንዲሉት ከኪሱ አውጥቶ ሰጠ። አሁን እዩልኝ ስሙልኝ ሰላቱ ላይ ሳይሆን ምኑ ላይ ነው የገባው? ሰደቃው ላይ ገባ። ይሄ እዩልኝ ስሙልኝ ወይም ትንሹ ሽርክ የገባው ሰደቃው ላይ ስለሆነ የሚያበላሸው ሰደቃውን ነው። ወደ ኋላ ተመልሶ ሰላቱን አያበላሸውም። ለምን? ሰላቱ ላይ እዩልኝ ስሙልኝ አልገባም። ትንሹ ሽርክ ሪያ እና ሱምዓ የተቀላቀለበትን part ብቻ ነው የሚበክለው። ትልቁ ግን ሙሉ ስራን ነው ድምጥማጡን የሚያጠፋው። ይሄ ሁለተኛው ልዩነታቸው ነው። ሶስተኛው ልዩነት ደግሞ በአኼራ የሚያስከፍሉት ዋጋ ነው። ከነ ትልቁ ሽርኩ ያለ ተውበት የሞተ ሰው ዘላለም በጀሃነም እሳት ይቀጣል፣ አላህ ይጠብቃል። በትንሹ ሽርክ ላይ ሆኖ ግን አላህን የተገናኘ ሰው ግን አላህ ከፈለገ ይምረዋል፣ ካልሆነም የወንጀሉን ያህል ይቀጣዋል ነው። إن الله لا يغفر أن يشرك به የሚለው ላይ ትንሹ ሽርክ ይካተታል ወይስ አይካተትም የሚለው ላይ ከፊሎቹ አይካተትም ብለዋል። ትንሹ የተፈለገው ሽርኩል አክበር ነው ብለዋል። ሌሎቹ ደግሞ እሱም ቢሆን ይካተታል ይገባል ያሉ አሉ። ነገሩ እንደዛ ከሆነ ይበልጥ ጉዳዩ አስፈሪ ስለሆነ መጠንቀቁ ያስፈልጋል። ነገር ግን የዓቂዳ ዑለማዎች ሁሉ የሚጽፉት በትልቁ ሽርክና በትንሹ ሽርክ መሃል ያለውን ልዩነት ሲገልጹ ትልቁ ሽርክ በአኼራ ምህረት አልባ ሲሆን፣ ትንሹ ሽርክ ግን በአላህ መሺአ ስር ነው ያለው። ከፈለገ ሊምረው፣ ካልሆነ የወንጀሉን ያህል ሊቀጣው ነው። على كل حال ትንሹ ሽርክን መጠንቀቅ ያስፈልጋል። وعن ابن مسعود رضي الله عنه أن رسول الله صلى الله عليه وسلم قال፣ ከአብዱላህ ብን መስዑድ በተላለፈው ሐዲስ የአላህ መልእክተኛ ምን አሉ? من مات የሞተ ሰው አሉ፣ وهو يدعو እሱ እየተገዛ ወይም እየተጣራ من دون الله ከአላህ ሌላ ያለን አካል እየተማጸነ እየተገዛ የሞተ ሰው ندا ቢጤ አድርጎ ማለት ነው ለጌታው دخل النار እሳት ገባሉ። ያው ከመግባት ቅሮት የለውም። ከዛ ተግባሩ በተውበት አልተመለሰም። ሽርኩን በተውሂድ አላደሰም። ከአላህ ሌላ ያለን አካል ند ቢጤ እኩሌታ አድርጎ እየተገዛ ነው የሞተው። ይሄ ሰው እሳት ገባ። በሌላ ሐዲስ ላይ ኢብን መስዑድ رضي الله عنه ረሱል ስ ሰለም ጠይቋቸዋል። أي الذنب أعظم عند الله አላቸው። ከወንጀሎች ሁሉ አላህ ዘንድ እጅግ በጣም ታላቁ የትኛው ነው ሲላቸው ምንድነው ያሉት? أن تجعل لله ندا وهو خلقك፣ አላህ እርሱ ብቻውን ፈጥሮህ እያለ አንተ ግን ለአላህ በአምልኮ ቢጤ ማበጀትህ ነው አሉ። ند ስለዚህ ለአላህ ቢጤ ሊበጀለት አይገባም። ሲፈጥረን ብቻውን ነው የፈጠረን። እስከ ዛሬም ሲያሳድገን፣ ሲያበላን፣ ሲያጠጣን ብቻውን ነው ኃላፊነቱን የወሰደው። በሪዝቅ ጉዳይ አላህን ያገዘው አካል የለም። ያ ከሆነ ዒባዳ ላይ ለምን ተጋሪ ይበጅለታል? ብቻውን ፈጥሮን ብቻውን እያበላን ተንከባክቦ እያሳደገን ስንገዛው ግን ከፊሉ ላንተ ከፊሉ ለእከሌ እንዴት ይባላል? አላህን ብቻ ነው ማምለክ የሚገባው። ቢጤን ወይም ንድን እያበጀ በዛው ተግባሩ የሞተ ሰው دخل النار እሳት ገባ። رواه البخاري ቡኻሪ የዘገቡት ነው። ولمسلم የኢማሙ ሙስሊም ሰሒህ ዘገባ ላይ ደግሞ عن جابر ከጃቢር ብን ዓብድላህ رضي الله عنهما እንደተላለፈው أن رسول الله صلى الله عليه وسلم قال የአላህ መልእክተኛ እንዲህ አሉ፣ من لقي الله አሉ አላህን የተገናኘ ሰው አሉ በአኼራ ማለት ነው። ግን ሲገናኘው በምን ሁኔታ? لا يشرك የማያጋራ ሆኖ به በሱ በጌታው በአላህ شيئا አንዳችም ነገር ያላጋራ ሆኖ አላህን የተገናኘ ሰው በውጤቱ ምን ሆነ ይላል? دخل الجنة ጀነት ገባ። ومن لقيه ግን የተገናኘው ሰው يشرك به በሱ እያጋራ شيئا አንዳችም ነገር ቢሆን እያጋራ የተገናኘው دخل النار እሳት ገባ አሉ። ያለ ተውበት ከሞተ ማለት ነው። ይህም የሚያሳየው ምንድን ነው ማለት ነው? በአላህ ላይ ቢጤን ማበጀት ወይም ማጋራት ምህረት አልባ ወንጀል መሆኑን ነው። አላህ ከሽርክ ይጠብቀን፣ በተውሂድ ላይ ያጽናን፣ በላኢላሃ ኢላላህ ላይ ይግደለን። ያው ባቧ ትንሽ ስለሆነች ቀጣዩን እንጨምራት መሰለኝ። አምስተኛውን ባብ ተከታተሉኝ እስቲ። ኪታቡን ይዛችሁ በ soft copy የሚሆን በ hard copy የምትቀሩ ሰዎች ሶስት ሶስት ቁጥር ጻፉልኝ። የምትሰሙ አላልኩም፣ የምትሰሙ አራት አራት ጻፉ ዝም ብላችሁ። ግን soft copy ወይም hard copy ውን ይዛችሁ የምትከታተሉት ደግሞ ሶስት ሶስት፣ የምታዳምጡ አራት አራት፣ ዝም ብላችሁ በባዶ የምታዳምጡ አራት አራት ጻፉ። ወደ ባቡ እንሂድ። አምስተኛ ባብ باب الدعاء إلى شهادة أن لا إله إلا الله። ይሄ አምስተኛ ባብ ደግሞ ስለምንድን ነው የሚያስተምረን? الدعاء መጣራት እንዳለብን إلى شهادة أن لا إله إلا الله ከአላህ በስተቀር በእውነት የሚመለክ አምላክ የለም ወደሚለው ምስክርነት መጣራት እንዳለብን የሚናገር ባብ ነው ይላል። አሁን ወደ ስብከት ዓለም ገባን። ስለ ተውሂድ ጠቀሜታ፣ ስለ ተውሂድ ምንነት ተረዳን። አሁን ደግሞ ተጣሪዎች መሆን አለብን። ሽርክን ከመፍራት ቀጥለን ደግሞ باب الدعاء ዱዓ፣ الدعاء ማለት بمعنى نداء ነው። እዚህ ጋር ጥሪ፣ ሰዎችን ዳዕዋ ማድረግ አለብን፣ መስበክ ወይም መጣራት አለብን። ስንጣራ ደግሞ ወዴት ነው? ወደ ዘረኝነት ወይ ወደ ሌላ ሳይሆን إلى شهادة أن لا إله إلا الله ከአላህ በስተቀር በእውነት የሚመለክ አምላክ የለም ወደሚለው ምስክርነት ወደዛ እንዴት መጣራት እንዳለብን የሚገልጽ ነው። وقول الله تعالى ጌታ አላህ እንደዚህ ይላል፣ قل በላቸው هذه سبيلي ይላል። ይሄ እስልምና መንገዴ ነው ብለህ ንገራቸው። ለረሱል عليه الصلاة والسلام መንገዴ ነው እስልምናዬ ብለህ ንገራቸው። أدعو እጣራለሁ፣ إلى الله ወደ አላህ መንገድ እጣራለሁ በላቸው ማለት ነው። እኛም ስጣራ ደግሞ على بصيرة በግልጽ ማስረጃ በእውቀት ላይ ሆኜ ነው። በሞኝነት ወይ በጅህልና በመሀይምነት ሳይሆን على بصيرة በግልጽ ማስረጃ በእውቀት ጎዳና ላይ ሆኜ ወደ ጌታዬ መንገድ እጣራለሁ በል። أنا ومن اتبعني እኔም የተከተሉኝም ጭምር፣ እኔም የተከተሉኝም ጭምር ወደ አላህ መንገድ በግልጽ ማስረጃ ላይ ሁነን እንጣራለን። ወሱብሓነላህ አላህ ጥራት ይገባው በል። ጌታችን ከጉድለት ባህሪያት ሁሉ ጥራት ይገባው። ወማ አነ ሚነል ሙሽሪኪን እኔም ከሙሽሪኮች ከአጋሪዎች አይደለሁም በል ይላል። ከአጋሪዎች አይደለንም። በዚህ አየት መሰረት ምንድን ነው የምንረዳው? አንደኛ ወደ እስልምና መጣራት እንዳለብን፣ የኢስላም ብርሃን ያልደረሳቸው በጨለማ የሚመላለሱ ወገኖች ወደ ኢስላም እንዲመጡ ዳዕዋ ነው ማድረግ ያለብን። ተቀበሉ አልተቀበሉ የእኛ ጉዳይ አይደለም። ልባቸውን መቆጣጠር አንችልም፣ ግን ጥሪ ያስፈልጋል። ሁለተኛ ጥሪ ስናደርግላቸው አላ በሲረቲን ነው የሚለው፣ በግልጽ ማስረጃ ወይም በእውቀት ጎዳና ላይ ሁነን ነው። ከዛም በጌታችንም ማጋራት አይገባንም። ወሱብሓነላሂ ወማ አነ ሚነል ሙሽሪኪን። እሺ፣ ሐዲሱ ደግሞ እንደዚሁ ዳዕዋ ማድረግ እንዳለብን ከምን እንደምንጀምር የሚናገር ነው። عن ابن عباس رضي الله عنهما ከአብዱላህ ብን አባስ እንደተላለፈው أن رسول الله صلى الله عليه وسلم የአላህ መልእክተኛ አሉ ኢብኑ አባስ ሲናገሩ لما بعث معاذا ሙዓዝን በላኩት ጊዜ፣ لما بعث بمعنى أرسل ማለት ነው። በላኩት ጊዜ ማን? ሙዓዘን ሙዓዝ ብኑ ጀበል رضي الله عنه በላኩት ጊዜ ወዴት? إلى اليمن ወደ የመን በላኩት ጊዜ قال له እንደዚህ አሉት። ምን ብለው ነው ያስተማሩት? إنك تأتي አሉት፣ አንተ ትመጣለህ قوما ህዝቦችን። አሁን የምትሄደው ማለት ነው ወደ ህዝቦች ነው። ምን አይነት ህዝቦች? من أهل الكتاب የመጽሐፉ ባለቤት አይሁድና ክርስቲያን ወደ ሆኑት ኦሪትና ወንጌል ተሰጥቶናል የሚሉ በተውራትና በኢንጂል እናምናለን እንመራበታለን ወደሚሉ አህሉል ኪታብ ወይም የመጽሐፉ ባለቤት ወደ ሆኑት ወደ አይሁድና ክርስቲያኖች ዘንድ ትመጣለህና እንግዲያውስ ወደ እነሱ ከሄድክ አይቀር ምን ይሁን አሉት? فليكن ይሁን አሉት። ምን? أول ما تدعوهم መጀመሪያ የምትጠራቸው አሉ። የመጀመሪያ ግብዣው ስለምንድን ነው? إليه እሱም ጥሪው شهادة أن لا إله إلا الله ከአላህ በስተቀር በእውነት የሚመለክ አምላክ የለም ወደሚለው ምስክርነት ጥራ። ከ لا إله إلا الله በፊት ቅድሚያ የሚሰጠው ነገር የለም። ስለ ማህበራዊ ኑሮ ወይ ስለ መቻቻል ወይ ስለ ፖለቲካ ወይ ስለ ሌላ ሳይሆን ዳዕዋህን ከጀመርክ አይቀር የመጀመሪያ ጥሪህ ወደ ላኢላሃ ኢለላህ ምስክርነት ነው። ምክንያቱም ካፊሮች ናቸዋ። ሙስሊም ወደ ላኢላሃ ኢለላህ መስክር ተብሎ አይጠራም። የመጀመሪያ ጥሪህ የሚሆነው إلى شهادة أن لا إله إلا الله ከአላህ በስተቀር በእውነት የሚመለክ አምላክ የለም ወደሚለው የምስክርነት ቃል ይሁን ማለት እነሱ ኩፍርና ሽርክ ላይ ነው ያሉት ማለት ነው። በአላህ እያጋሩ ነው። ይሄ ቀዳሚ ጥሪ ይሁን። وفي رواية በሌላ ዘገባ ደግሞ ምን የሚል ነው? إلى أن يوحدوا الله አላህን በብቸኝነት እንዲያመልኩ አላህን በአንድነቱ እንዲያምኑ ነው። ያው ነው ማዕናው። ጥሪህ መሆን ያለበት የመጀመሪያው እሱ ነው። فإن هم أطاعوك እነሱ ከታዘዙ ማለት ይህን ጥሪህን የመጀመሪያውን ጥሪህን እሺ ብለው ከተቀበሉህ ደግሞ لذلك ለዚህ ለጥሪ አሉት በሁለተኛ ደረጃ የምታስተምረው አለ። ምን? فأعلمهم አሳውቃቸው፣ አስተምራቸው أن الله افترض عليهم አላህ በእነሱ ላይ ፈርድ እንዳደረገ ግዳጅ እንዳደረገም ንገራቸው። ምንን ነው ግዳጅ ያደረገው? خمس صلوات አምስት ሰላቶችን في كل يوم وليلة በየቀኑና በየሌሊቱ የሚሰገዱ አምስት ወቅት ሰላቶችን ግዳጅ እንዳደረገ ነገራቸው። የተውሂድን ጥሪ የላኢላሃ ኢለላህን ምስክርነት አምኖ የተቀበለ ወደ እስልምና የገባ ሰው በቀጣይ የሚፈጽመው ምንድን ነው ማለት ነው? ወዲያውኑ አምስት ወቅት ሰላት ለጌታው መስገድ አለበት ማለት ነው። አላህ ፈርድ አድርጓል በእነሱ ላይ በቀንና በሌሊት የሚሰገዱ የሆኑ አምስት ወቅት ሰላት። ያው የቀኖቹ ዙሁርና ዐስር ነው። የሌሊቱ መግሪብ፣ ዒሻ እና ፈጅር በድምሩ አምስት ወቅት ሰላት እንዲሰግዱ ነው። ይሄ ሁለተኛው ጥሪ ነው። فإن هم أطاعوا لذلك አሁንም ለዚህ ከታዘዙ እሺ ካሉስ ሶስተኛው ጥሪ ወዴት ነው? فأعلمهم አሳውቃቸው ስለ ዘካ ነው እንግዲህ أن الله افترض عليهم አላህ በእነሱ ላይ ግዳጅ እንዳደረገ صدقة ሰደቃን ዘካ ማለት ነው ማዕናው ምጽዋትን ግዳጅ አደረገ። ይሄን አሳውቃቸው። تؤخذ من أغنيائهم እቺ ሰደቃ ማለት ደግሞ ከማን የምትወሰድ የሆነች تؤخذ የምትያዝ የምትወሰድ የሆነች ነች። ከነማን? من أغنيائهم ከሀብታሞቻቸው አቅሙ ካላቸው ሰዎች ተወስዶ وترد የምትመለስ ነች። ወዴት? إلى فقرائهم ወደ ድሆቻቸው። እዛው በዛው ማለት ነው፣ ለሙስሊሞቹ ነው። ከሀብታም ሙስሊሞች ተይዞ ወደ ድሃ ሙስሊሞች ወደ ድሃዎቻቸው የምትመለስ የሆነችን ሰደቃን ወይም ዘካን አላህ ግዳጅ እንዳደረገ አስተምራቸው ነው።
እሺ ካሉስ አሁንም ይህንኑ ከተቀበሉ فإن هم أطاعوك لذلك ይህንን ነገር እሺ ብለው ከታዘዙህ ከተቀበሉህ ደግሞ فإياك አሉ፣ አደራህን አንተ ተጠንቀቅ አሉት። وكرائم أموالهم ውድ ንብረቶቻቸውን ማለት ነው። ከንብረቶቻቸው كرائم እጅግ በጣም ውድ የሆኑ ዋና ዋናዎቹን ንብረታቸውን አደራ ተጠንቀቅ፣ ያላግባብ እንዳይወሰድባቸው፣ እንዳይበደሉ፣ ያላግባብ እንዳይነጠቁ መጠንቀቅ ያስፈልጋል። ምክንያቱም ግዴታ ዘካቸውን ከሰጡ ከከፈሉ ከዛ ውጭ ደግሞ ሌላ ነገር በእነሱ ላይ ሊወሰድ አይገባም ነው። አለበዛ ቀጥሎ ምን አሉት? እምቢ የምትል ከሆነ እነሱም ያደርጉት ነገር አለ ነው። ያም ምንድን ነው? واتق دعوة المظلوم፣ واتق ፍራ ተጠንቀቅ፣ دعوة المظلوم የተበዳይን ዱዓ ነው። የተበደለን ሰው ዱዓ ተጠንቀቅ። فإنه ምክንያቱም እሱ ليس بينها وبين الله ليس بينها በእሷ መካከልና በዱዓዋና وبين الله በአላህ መካከል የለም حجاب ግርዶሽ ተሰሚ ከመሆን የሚያግደው የሚጋርደው ነገር የለም። አለበዛ ተበድለው ዱዓ ያረጉብህ ጊዜ ዱዓው ተሰሚነት ያገኝና ትጠፋለህ፣ ትቀጣለህ። እንዳትበድላቸው ነው። በቃ ሚዛናዊ በሆነ መልኩ ንብረታቸው አላህ ዋጅብ ያደረገባቸውን የዘካ መጠን ከሰጡ ሌላውን ንብረታቸው ተጠንቀቅ ነው። ይሄ መልእክት አጠቃላይ እንግዲህ ምንድን ነው? አንደኛው ሐዲሱ መልእክቱ ሰዎችን ጥሪ ስናደርግላቸው ሙስሊሞች ካልሆኑ ወደ ላኢላሃ ኢላላህ ጥሪ እንድናደርግላቸው የመጀመሪያ ጥሪያችን ወደ ተውሂድ መሆን እንዳለበት ነው የሚናገረው። ግን ሰዎቹ የተውሂድ ሰው ከሆኑ ሙስሊሞች ከሆኑስ በምንድን ነው ጥሪ ሲባል የማህበረሰቡን ችግር ነው የምናየው። አካባቢው ላይ ሱና ላይ ችግር ካለ ቢድዓ ላይ የሚያዘወትሩ ከሆነ ከሱናው ልትጀምር ትችላለህ። አኽላቅ ላይ ከሆነ የሙስሊሙ ችግር የስነ ምግባር ውድቀት ከሆነ የገጠመው በአኽላቅ ዙሪያ ልታስተምረው ትችላለህ። ግዴታ ሙስሊሙንም ከተውሂድ ካልጀመርኩኝ ቅድሚያ ለተውሂድ ካላልኩኝ ማለት አይገባም። ይሄ ማለት ተውሂድ የለህም እንደማለት ነው። ማህበረሰቡ ስለ ሽርክ ከገባውና ከተጠነቀቀ ተውሂድ የተረዳ ሰው ከሆነ በሌላ በዒባዳ ወይ በሙዓመላ ጉዳይ ከሆነ ክፍተቱ ማህበረሰቡ ላይ ባለው ክፍተት አውለውያት የሚሰጠው priority የሚሰጣቸውን ቅድሚያ እየሰጠ ከዛ ዳዕዋ ትጀምራለህ። ሙስሊም ላልሆነ ሰው ግን የመጀመሪያ ጥሪው ላኢላሃ ኢለላህ ነው። ምክንያቱም ወደ እስልምና በሱ ካልሆነ በስተቀር ሌላ መግቢያ የለውም። ስለ ሰላት ወይ ስለ ሌላ ማስተማሩ ምን ትርጉም አለው? ለዚህ ነው የመጀመሪያ ጥሪ የተባለው አህለል ኪታቦች ጋር ለምንድን ነው? ካፊሮች ስለሆኑ ነው። ሙስሊም አይደሉም። ስለዚህ ወደ እስልምና እንዲመጡ ግዴታ በተውሂድ በላኢላሃ ኢለላህ ጥሪ እንጀምራለን። ከተውሂድ ቀጥሎ ደግሞ ሁለተኛው ክፍል ሰላት ስለሆነ ሰላትን መቀጠል አለብን። የሰላት ጉዳይ ትኩረት ሰጥተን ማስተማር አለብን። ዘካም ከሰላት ጋር ተያይዞ የሚመጣ ነው። መርሐባ። ቀጣይ አንድ ሐዲስ ይቀረናል መሰለኝ። ولهما ይላል፣ أي للبخاري ومسلم ማለት ነው። وله ካለ ለእርሱ ማለት ነው፣ አንድ ዘጋቢን ነው። ولهما ካለ ሙሰና ነው፣ ሁለት ነው። ولهما ለነሱ ሲል أي للبخاري ومسلم፣ በድጋሚ ቡኻሪና ሙስሊም በዘገቡት ሌላ ዘገባ እንደማለት ነው። ምን ተደረገ? عن سهل بن سعد رضي الله عنه ከሰህል ብን ሰዕድ በተላለፈው ሐዲስ أن رسول الله صلى الله عليه وسلم قال የአላህ መልእክተኛ አሉ። መቼ? يوم خيبر የኸይበር ዘመቻ ጊዜ በሂጅራ አቆጣጠር ሰባተኛው ዓመት ላይ ማለት ነው። በኸይበር ዘመቻ ላይ ረሱል ዓለይሂ ሰላቱ ወሰላም እንዲህ አሉ። ለኡዕጥየና አሉ፣ በእርግጥም በጌታዬ እምላለሁ እሰጣለሁ አሉ። ምንን? አራየተ ምልክት ባንዲራን ማለት ነው። የሙስሊሞችን የላኢላሃ ኢለላህ ባንዲራን እሰጣለሁ። ገደን በነጋታው ማለት ነው። ለማን ነው የምሰጠው? ረጁለን ለአንድ ሰው ነው የምሰጠው አሉ። ይሄ ሰው ማለት ደግሞ ዩሒቡላህ አላህን የሚወድ ነው። ወረሱለሁ እንዲሁም መልእክተኛውን የሚወድ ለሆነ ሰው፣ አላህንና መልእክተኛውን የሚወድ ለሆነ ሰው፣ እሱም ደግሞ ወዩሒቡሁ ላህ አላህም የሚወደው የሆነ ነው። ወረሱሉሁ እንዲሁም መልእክተኛው የሚወዱት፣ እራሱም አላህና መልእክተኛውን ይወዳል፣ እሱም በአላህና በመልእክተኛው ይወደዳል ማለት ነው። ነገ የምሰጠው ሰው አላህን ይወዳል፣ መልእክተኛውንም ይወዳል፣ አላህም ይወደዋል፣ መልእክተኛውም እሱን ይወዱታል ማለት ነው። አላህና መልእክተኛውን የሚወድ በአላህና በመልእክተኛውም የሚወደድ የሆነን ሰው እሰጣለሁ ይህን ባንዲራ። يفتح الله አላህ ይከፍታል፣ ማለትም ለድል ያበቃዋል። على يديه በሱ እጅ ሰበብ፣ በሱ ሰበብ አላህ ሙስሊሞችን ለድል ያጎናጽፋቸዋል፣ እሰጠዋለሁ ብለው ተናገሩ። فبات الناس ይላል። ያችን ሌሊት ሰዎች አደሩ ማለት ነው። فبات الناس ሰዎች አደሩ፣ يدوكون በሐሳብ ሰምጠው፣ ليلتهم ሌሊታቸውን በሐሳብ ሰምጠው አደሩ። ምን እያሉ? أيهم يعطاها ማንኛቸው ይሆን የሚሰጠው? أيهم ማንኛቸው ይሆኑ يعطاها እችን ዓለም እችን ባንዲራ በእጁ የሚይዛት በሱ ሰበብ ድልን አላህ የሚያጎናጽፈው ማን ይሁን በማለት ያው ሁሉም ይመኛል። ለዚህ ትልቅ እድል አደሩ። ፈለማ አስበሑ ባነጉ ጊዜ ይላል፣ ንጋቱ ሰዓት በመጣ ሰዓት ገደው ዐላ ረሱሊላህ በአላህ መልእክተኛ ላይ ሄደው ብቅ አሉ። በንጋታው ማልደው ሄዱ ማለት ነው። ገደው ወደ አላህ መልእክተኛ ሄዱ። ለምን እሳቸው አይገላግሉንም ነው እንግዲህ ባጭሩ፣ ምን አስጨነቀን ነው። ወደ አላህ መልእክተኛ ሄዱና ኩሉሁም የርጁ አን ዩዕጣሃ፣ ኩሉሁም ሁላቸውም የርጁ ይከጅላሉ፣ ይፈልጋሉ፣ አን ዩዕጣሃ ይሰጠው ዘንድ ይችን ባንዲራ። ስለዚህ ያ አንድ ሰው የተባለው ማን እንደሆነ ይነገረን ነው። ፈቃለ ሰለላሁ ዐለይሂ ወሰለም ነቢያችን ዐለይሂ ሰላቱ ወሰላም ምን አሉ? አይነ ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ፣ ዓሊይ ብን አቢ ጣሊብ የት አለ አሉ። ፈቂለ ተባለ፣ ሁወ የሽተኪ እሱ እኮ ታሟል፣ ዐይነይህ ሁለት አይኖቹን ታሟል ተብሎ ሲነገራቸው መልእክተኛው ምን አሉ? ፈአርሰሉ ኢለይህ ወደ እሱ ላኩለት፣ ይዘውት እንዲመጡ ማለት ነው። ፈአርሰሉ ኢለይህ ወደ እሱ ሰውን ላኩ። ፈኡትየ ቢሂ ይዘውት መጡ፣ አይኑ እንደታመመ። ፈበሰቀ ተፉበት፣ ፊ ዐይነይህ በሁለቱም አይን ላይ ተፉበት። ወደዓ ለሁ ለእርሱም ዱዓ አደረጉለት። ከዛም ፈበረአ አይኑ በራ ተመለሰ። ከአለም የኩን ብሂ ወጀዕ አመላለሱ ደግሞ ማገገም ምናምን ሳይሆን ከአለም የኩን እንዳልነበረበት ብሂ በሱ ላይ ወጅዑን ህመም እንዳልነበረበት ሆኖ ነው የተመለሰው። ከመነሻው ልክ መጀመሪያ ላይ የታመመ ሰው እኮ ሲድን የሆነ አሰር ፋና ይታያል አይደል? ፊቱ ላይ ምናምን ላይ እየዳነ ሲመጣ፣ እሱ ግን ተፍተውበት ፊ አይኑ ላይ ዱዓ ሲያደርጉበት ልክ መጀመሪያውኑ ህመም እንደሌለበት ሰው ዳነ፣ ሙሉ በሙሉ ንጹህ ሆነ። ምክንያቱም ነብይ ናቸውና እሳቸው። ከዛም ፈአጣሁ ራየተ ባንዲራውን ሰጡት። ወቃለ አሉት እንፉዝ ዐላ ሪስሊክ አሉት። በል እንግዲህ ስትጓዝ ፊት ለፊትህን ይዘህ ሂድ አሉት። እንፉዝ ቀጥታ መስመርህን ይዘህ ተጓዝ አሉት። امض لوجهك ማለት ነው። على رسلك ሳትቻኮል ሳትንቀራፈፍ ረጋ ባለ መልኩ ማለት ነው። على رفقك من غير عجلة ተከታዮችህን ጀማዓህን ይዘህ ምንም ሳትቻኮል ተጓዝ። ከዛ በኋላ በጉዞህ ላይ ሂድ አሉት። حتى تنزل بساحتهم حتى تنزل እስክትደርስ ወይም እስክትገባ ድረስ بساحتهم መንደራቸው የነሱ ምሽጋቸው ጋር ጠላት ጋር ማለት ነው እስክትደርስ ድረስ ረጋ ብለህ ሂድ። ثم ادعهم إلى الإسلام ከዛም ወደ እስልምና ጥራቸው አሉ። ኑ ወደ እስልምና ጋብዛቸው። ኢስላም በጥሪ በስብከት ነውና የሚያምነው። ثم ادعهم إلى الإسلام ከዛም ወደ እስልምና ጥራቸው። وأخبرهم ንገራቸው፣ بما يجب عليهم እነሱ ላይ ዋጅብ የሚሆነው ግድ የሚለውን من حق الله تعالى فيه የአላህን መብት በዚህ ውስጥ ያለውን የአላህን መብት ምን ምን እንደሆነ ንገራቸው፣ አሳውቃቸው። فوالله አሉት ረሱል ዓለይሂ ሰላቱ ወሰላም በጌታዬ በአላህ እምላለሁ አሉ لأن يهدي الله አላህ ቢመራና ቢያቀና بك أي بسببك ባንተ ምክንያት ባንተ ሰበብ አላህ ቢያቀና رجلا واحد አንድን ሰው እንኳ ቢሆን አሉ ወንድም ይሁን ሴት ብቻ አንድን ሰው እንኳ ቢሆን አላህ ባንተ ሰበብ ቢያቀናልህ ቢያስተካክልልህ خير لك ላንተ ይሻልሃል በላጭ ነው من حمر النعم من حمر النعم ከቀያይ ግመሎች ሰደቃ ይልቅ አሉ። ቀያይ ግመል የሚባሉት በአረቦች ዘንድ እጅግ በጣም ውድና ተፈላጊ የሆኑ ናቸው። እነዚህን ቀያይ ግመል አርደህ ሰደቃ ከምታወጣው ከምታበላው በላይ አንድን ሰው ብቻ አላህ ወደ ጀነት መንገድ ቢመራልህ ይሻላል። የተበላው ነገር ከሰዓታት በኋላ ቆሻሻ ሆኖ ይወጣል። የዛኔ ሰደቃ ወጥቶ ይጠናቀቃል። አንድን ሰው ወደ ህይወት መራኸው ማለት ግን ዘላለማዊ ህይወቱን አስተካከልክለት ማለት ነው። ሱብሃንአላህ። አላህ ይወፍቀን፣ የሂዳያ ሰበብ ያደርገን። ስለዚህ ለአንተ እነዚህን ቀያይ ግመሎች የአረቦች ውድ ንብረት የተባሉትን እያረድክ ሰደቃ ከምታወጣው በላይ አላህ ዘንድ በላጭ ነው ብለው ለዓሊይ ብን አቢ ጣሊብ ነገሩት። ያው አጠቃላይ መልእክቱ ምንድን ነው? የሁዳዎች ላይ በኸይበር ዘመቻ ሙስሊሞች ድል እንደሚቀዳጁ፣ በአንድ ሰው ሰበብም አላህ ለድል እንደሚያበቃቸው ነቢያችን ዓለይሂ ሰላቱ ወሰላም ተናገሩ። ያ ሰው ማለት አላህና መልእክተኛውን የሚወድ ነው፣ አላህና መልእክተኛውም ይወዱታል አሉ። ያው መጨረሻ ላይ አሊ ብን አቢ ጣሊብ መሆኑ ተረጋገጠ ማለት ነው። ከዛ በኋላም ያው ነቢያችን ሰለላሁ ዐለይሂ ወሰለም ባስተማሩት ትምህርት መሰረት ለድል እንደበቃ ሁላችንም እናውቃለን ማለት ነው። እግረ መንገድም የእሳቸውን ሙዕጂዛ እናያለን። አይኑ ማየት ያልቻለው ታሞ የነበረው አልይ ተፍተውበት ከዛም ዱዓ ሲያደርጉለት አይኑ እንደዳነ፣ በዚህ ላይ እንደውም መጀመሪያ ላይ ህመም ራሱ የነበረበት ምልክት ሁሉ የማያስታውቅ ደረጃ ደርሶ እንደዳነ ተረድተናል። አላህ በሰማነው ተጠቃሚ ያድርገን። ኢንሻአላህ በቀጣዩ ፕሮግራማችን እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።